እንደ አጠቃላይ እኛ ፕሮጀክት ላይ ከኢንቨስትመንትም አንጻር ከመኖሪያ ቤትም አንጻር በቂ የሚባሉ ቤቶችን ነው በ design ም wise በ facility ም wise የተመቻቹት። ከሰራን አይቀር ለምን በ international standard ሁሉንም ነገር አንሰራም የሚል expectation ነበር። So ያን ታሳቢ በማድረግ even ዲዛይኑን ለውጭ architectural firm ኦች ነው DMC outsource አድርጎ ጨረታ አውጥቶ ያሰራው። ዱባይ ነው finalize የተደረገው የዲኤምሲ ቤቶች ዲዛይን። በእኛ ሀገር market ታሪክ ታይቶ የማይታወቅ ትርፍ ማግኘት የሚችሉበት በጣም ምርጥ moment ነው። ቤት ለመግዛት በጣም ቆንጆ situation ነው አሁን ያለው ሁኔታ። ከወለድ ነፃ የሆኑ based on fixed service charge የሚመቻቹ አማራጮች አሉ። የ5 ዓመት፣ የ10 ዓመት የብድር አማራጮች፣ እነሱን መጠቀም ይችላሉ። ለውስን ደንበኞች፣ 20 ለሚሆኑ ደንበኞች በካሬ ሜትር እስከ 19 ሺህ ብር ድረስ ቅናሽ አድርገን በዚህ ሳምንት፣ በቀጣይ ሳምንት ለሚጠቀሙ ደንበኞች በሩን ክፍት አድርገናል።
Boss፣ ጊዜ አለ፣ ማውራት እንችላለን?
ዳጊ እንዴት ነህ? ና ግባ፣ ና ግባ።
ሰላም ነው boss?
እንዴት ነህ?
እንዴት ነህ?
ሁሉ ሰላም?
Boss፣ ይህን ሰሞን በጣም ብዙ client ኦች እየጠየቁኝ ያለ ጥያቄ አለ። ምንድነው፣ አሁን በቅርቡ በወጣው የፖሊሲ foreign ውጭ ሀገር ሰዎች ኢትዮጵያ ውስጥ ንብረት ማፍራት ይችላሉ የሚል ሕግ ወጥቷል እና አሁን ቤት ላልገዙትም ከዚህ በፊት ለገዙትም እስቲ specially አሁን ቤት ለመግዛት እያሰቡ ላሉ ሰዎች impact አለው እንዴ? ከፖሊሲው ሙሉ ለሙሉ ከመጽደቁም በፊት ቤት መግዛት ያለባቸው ሰዎች እንዴት ነው፣ ምን advantage አላቸው አሁን ላይ መግዛታቸው? እስቲ ይህንኝን idea ዎች እስቲ explain ብታደርግልኝ ከአንተ አንጻር።
አሁን ልክ ነህ። Point ኡ እንደ ቀላል የሚታይ ነገር አይደለም። እንደ ሀገር የእኛ ሀገር market ለ foreign ቤት ገዢዎች open ሆኗል። ያው ፓርላማው አንድ ሳምንት አካባቢ ሆነው ካጸደቀ አዋጁን። So የውጭ ሀገር ከዚህ በፊት በነበረው ሁኔታ የውጭ ሀገር ዜጎች ኢትዮጵያ ውስጥ የማይንቀሳቀስ ንብረት ማፍራት የሚችሉበት condition ሁለት ብቻ ነበር። አንደኛው investment license ያስፈልጋቸዋል። ሁለተኛው ደግሞ at least ኢትዮጵያዊ ከሆነ ሰው ጋር በትዳር መተሳሰር ይኖርባቸዋል። ሁለቱ point ኦች ነበሩ mainly የውጭ ሀገር ዜጎች ኢትዮጵያ ውስጥ የማይንቀሳቀስ ንብረት እንዲያፈሩ የሚያስችላቸው የነበረው። አሁን በወጣው አዋጅ መሰረት ግን ማንኛውም የውጭ ሀገር ዜጋ ከ150 ሺህ ዶላር በላይ worth የሚያደርጉ property ዎችን ግብይት መፈጸም ይችላል ነው የሚለው አዋጁ in general። Detail ኦች ወደፊት የሚወጡ ይሆናል፣ አብረን እናያቸዋለን። ይሄ point ግን in general ስናየው ብዙ ሰፊ market ወደ ኢትዮጵያ እንደሚመጣ በግልጽ ኢትዮጵያ ከአየሯም አንጻር፣ currently ካለችበት situation ም፣ ከእድገቱም ሁኔታ specially አዲስ አበባ market ምንም ጥያቄ የለውም በጣም boom ያደርጋል። So currently አሁን market ኡ ላይ ደግሞ ይህንን የሚመጣውን demand ለማስተናገድ ከ150 ሺህ ዶላር አካባቢ የሚደርሱ ቤቶች ብዙም የሉም እኛ ሀገር። ከአፓርትመንቶች አሁን ብታይ ወደ ቦሌ የተለያዩ location ኦች ላይ 150 ሺህ ዶላር ማለት almost አሁን ባለው bank rate I think 23 ሚሊዮን ምናምን አካባቢ ይሆናል። ከዛ በላይ የሆኑ አፓርትመንቶች በጣም ውስን ናቸው፣ በቁጥር ነው ያሉት። So እነዚህ ዝቅተኛ price ላይ እየተሸጡ ያሉ ቤቶች ወደዛ ወደ 150 ሺህ range እየተጠጉ የሚሄዱበት ሁኔታ ነው ያለው። ስለዚህ አቅርቦቱን ለማሟላት ብቻ market ኡ መነቃቃቱ፣ የቤቶች ዋጋ መጨመሩ ምንም የማይቀር ነው በቀጣዮቹ ዓመታት። ስለዚህ አሁን currently በዚህ ሰዓት ቤት የሚገዙ ሰዎች 2 ዓመት፣ አንድ ዓመት ቤቶቹን hold አድርገዋቸው በእኛ ሀገር market ታሪክ ታይቶ የማይታወቅ ትርፍ ማግኘት የሚችሉበት በጣም ምርጥ moment ነው። ቤት ለመግዛት በጣም ቆንጆ situation ነው አሁን ያለው ሁኔታ።
So አሁን እንደ እኛ እንደ DMC ሪል ስቴት ደግሞ አሁን market ኡ ወደዚህ እየገባ ከሆነ የትኛውም real estate price ኡን ማሻሻሉ product ኡን ማሻሻሉ አይቀር ነው። ያን ሲኖር ደግሞ current ካለው የካሬ ዋጋ አንጻር ከፍ ሊያደርጉ ይችላሉ። So ያን ነገር ከመምጣቱ በፊት አሁን እኛ ካለን stock አንጻር ሰዎች ምን አይነት ነገሮችን መጠቀም ይችላሉ? ከኛ ከምንሰጠው offer ኦች አሉ እንግዲህ መግለጽ የምትችለው ነገር ስለሆነ ማለት ነው። So ከዚህ ያ ነገር more መጽደቁ ካልቀረ ወደ ስራ የመጋባቱ ነገር አይቀርም። So አሁን ቤት ለመግዛት የዲኤምሲን ቤት specially ለመግዛት እየወላወሉ ላሉ ሰዎች ምን አይነት time ነው አሁን? እስቲ ያሉትን ነገሮች ብትነግራቸው።
Okay፣ በጣም ጥሩ ጥያቄ ነው ዳግም። እንደ DMC expectation ኑ ነበር በፊትም product ኡ design ከመደረጉም ወደ ስራ ከመገባቱም በፊት market ኡ liberalize ይደረጋል የሚል expectation ወይም ከሰራን አይቀር ለምን በ international standard ሁሉንም ነገር አንሰራም የሚል expectation ነበር። So ያን ታሳቢ በማድረግ even design ኑን ለውጭ architectural firm ኦች ነው DMC outsource አድርጎ ጨረታ አውጥቶ ያሰራው። ዱባይ ነው finalize የተደረገው የዲኤምሲ ቤቶች ዲዛይን። የ compound ኡም ላይ ያሉት facility ዎች ዓለም አቀፍ በሆነ international class ነው የተሰሩት። So ከማንኛውም ደንበኛ፣ ከውጭ የሚመጣ ደንበኛ ሊወዳቸው የሚችላቸው አይነት ቤቶች ነው currently ለገበያ ያቀረብነው። So ይህን ነገር ታሳቢ በማድረግ አሁን ያለው የመጣው moment ደግሞ more ደንበኞችን የዲኤምሲን ቤቶች እንዲመርጡ more favor ያደርጋቸዋል ማለት ነው። ስለዚህ ነገ መልሰው መሸጥ የሚፈልጉ ከሆነ፣ ነገ ከሚገኘው ትርፍ ተጠቃሚ መሆን የሚፈልጉ ከሆነ at least international market ኡ ያስለመዳቸው ለደንበኞች ወይም ለ international ቤት ገዢዎች የተለመዱ እንትኖች አሉ፣ ስታንዳርዶች አሉ። እነዛን ስታንዳርዶች በደንብ ለይቶ ጠንቅቆ ማወቅ ይፈልጋል። ምንድነው mainly ከ security ጋር የተያያዙ፣ ከ facility ጋር፣ ከ amenity ጋር የተያያዙ issue ዎች ለእንደዚህ አይነት ደንበኞች በጣም sensitive ናቸው። So እንደዚህ አይነት facility ዎች የተሟላላቸው compound ኦች ተመራጭነታቸው ምንም ጥያቄ አይኖረውም። So እነዚህን ነገሮች በማሟላታችን የዲኤምሲ ቤቶች ቀጣይ የሚኖረው market activity ላይ በጣም ተወዳጅ፣ ተመራጭ እና ከፍተኛ ትርፍ የሚያስገኙ ቤቶች እንደሚሆኑ ምንም ጥያቄ የለውም። ቀድመን ስለተዘጋጀንበትም ማለት ነው።
አሁን ላይ ምን ያህል stock አለን ብለን እናስባለን? አሁን ብዙ client ኦች እኔ ጋር አሉ። አሁን finalized ማድረግ ስላለብን ብዙ client ኦች ወደ ሽያጭ መምጣት አለባቸው። አዲሱ ፖሊሲ ከመምጣቱም በፊት የተሻለ ካሬ መጠን ቢገዙ ብዬ እኔ እንትን እያልኩኝ ነው። አሁን stock ምን ያህል ይኖረናል? አሁን ባለን ሁኔታ ምን ያህል stock አለን? ምን ያህል urgently መፍጠን አለባቸው client ኦቻችን?
አሁን almost የለቡ ሂልሳይድ መንደር የ65 ሺህ ካሬ ላይ ያረፈው ፕሮጀክት፣ የ17ቱ ብሎኮች ፕሮጀክት እንደምታውቀው ማስረከቢያ ጊዜው 2 ዓመት እና 3 ዓመት ነው። እነዚህ መንደሮች ላይ በጣም ውስን የሚባሉ ቤቶች ናቸው እውነቱን ለመናገር የቀሩን። ፕሮጀክቱን አጠቃላይ ሽያጩን እያጠናቀቅን ያለን፣ የማጠቃለያ ሽያጭ ላይ ነው ያለነው። So አሁን ባለው ሁኔታ ያሉትን market activity ዎች በደንብ consider በማድረግ ለውስን ደንበኞች፣ 20 ለሚሆኑ ደንበኞች በካሬ ሜትር እስከ 19 ሺህ ብር ድረስ ቅናሽ አድርገን በዚህ ሳምንት፣ በቀጣይ ሳምንት ለሚጠቀሙ ደንበኞች በሩን ክፍት አድርገናል። ቅናሹን የሚያገኙት እንደሚመርጡት የ floor አይነት እንደሚሆን ልብ ማለት ይኖርባቸዋል። ግን በካሬ ሜትር እስከ 19 ሺህ ብር፣ specially ይህን ቪዲዮ ተመልክተው ለሚመጡ ደንበኞች በካሬ ሜትር እስከ 19 ሺህ ብር ቅናሽ ማለት average 100 ካሬ two bedroom ቤት ከኛ ቢገዙ ከ total price ኡ ላይ እስከ 1.9 ሚሊዮን ብር ድረስ ሲገዙ የሚያተርፉበት alternative አመቻችተናል። በተረፈ 100% ለሚከፍሉ ደንበኞች ደግሞ ተጨማሪ የ30% discount፣ additional discount ጨምረን እናስተናግዳቸዋለን ማለት ነው። እነዚህ የሚያገኙትን ትርፍ maximize ለማድረግ በደንብ ይረዳቸዋል። ቆንጆ እድል አመቻችተናል።
አሁን ላይ ትልቅ እድል ነው ያመቻቸ ነው ብለን እናስባለን። ሌላው ትልቁ issue mention ማድረግ ካለብን ከነበረን experience ም ብዙ ጥያቄዎች የመጣው ያው የ delivery time ላይ ያሉ ጥያቄዎች ናቸው። ከዚህ በፊት DMC ምን አይነት ፕሮጀክት እንደሰሩ mention ያደረኩላቸው አሉ እና እስቲ ምን ይመስላል አንተ ካለው አሁን እየሄድንበት ካለውን pace ከፍጥነታችን አንጻር እንዴት ይመስልሃል? ለ client ኦችን በደንብ እንትን ማለት ስላለብኝ ማለት ነው።
በጣም ጥሩ። ይህም ተጨማሪ ጥሩ ጥያቄ ነው። ያው እንደ DMC ያው construction ላይ 30 ዓመት እንደቆየ company የተሻሉ ነገሮችን የ construction pace ኦችን ነው ይዘን የመጣነው። Aluminium formwork የሚባልም ቴክኖሎጂ አለ እንደምታውቀው እየሰራንበት ያለ። Plus ደግሞ company ው ወደ 30 ዓመት የሚሆን project management ላይ construction፣ road፣ የዩኒቨርሲቲ dormitory ዎች በመገንባት ትልልቅ ሀገራዊ አሻራዎችን ያሳረፈ company እንደመሆኑ መጠን ይሄ ፕሮጀክት ከተባለው ጊዜ እንዲያውም ቀድሞ ይጠናቀቃል የሚል determination እና expectation ያለን። ለዛ ተብሎ ነው አሁን ግብአት ማምረት የሚያስፈልገው። ተጨማሪ ደግሞ የ excavation እና የ foundation ስራን በራሱ sister company ም እየሰራ ነው ያለው day and night። እነዚህን ነገሮች ይዘህ ስታስብ 2 ዓመት እና 3 ዓመት delivery time over ambitious ላለመሆን ነው እንጂ እንደ ሌሎቹ በአንድ ዓመት እናስረክባለን እያልንም መሸጥ የምንችልበት አሳማኝ የሆነ ነገር ground ላይ የወረዱት በ8 ወር ሰርተን ያሳየነውም ነገር በጣም ትልቅ ስለሆነ እዚህ ላይ ምንም ደንበኞች ምንም ስጋት እንዳይኖርባቸው confidentially address ማድረግ ይጠበቅብሃል፣ መንገር ይኖርብሃል። ከሞጆ ደረቅ ወደብ እስከ ሰበታ የሚመጣውን የባቡር መስመር ሀዲዱ የሚያርፍበትን ኮንክሪት DMC እንደሰራ ታውቃለህ። ይሄንን እነዚህን ነገሮች በደንብ address ማድረግ ያስፈልጋል። Currently ም የነቀምት airport ን ፕሮጀክት በመስራት ላይ ይገኛል DMC። ከአሶሳ ህዳሴው ግድብ የሚሄደውን መንገድ በመስራት ላይ ይገኛል DMC ኮንስትራክሽን። ብዙ በርካታ ፕሮጀክቶች፣ pile of ፕሮጀክቶችን በኮንስትራክሽን ዘርፉ እየሰራ ነው ያለው። ሲሰራ ደግሞ በጥራትና በተባለው ጊዜ በማስረከብ ነው የሚታወቀው። Public ፕሮጀክቶችን ለራሱ ሲሆን ደግሞ ለ profit ኡ ሲሆን ደግሞ ትልቅ reputation build ለማድረግ የኢትዮጵያን real estate market በደንብ revolutionize ለማድረግ ነው ቆርጦ የተነሳው። አሁን ያለንም የግንባታ አፈጻጸምም የሽያጭ አፈጻጸምም የአንዳንድ ድርጅቶች የ5 የ6 ዓመት አፈጻጸም ነው የኛ ዓመታዊ አፈጻጸም። So እዚህ ላይ በደንብ ደንበኞችን clearly understand እንዲያደርጉት ማድረግ ያስፈልጋል።
በጣም ጥሩ። ሌላው ጥያቄ ብዙ client ኦቼ፣ የሙስሊም ወንድም እህት client ኦቼ ያሉኝ ብዙ ጊዜ የ40/60 option ኦች እንዳሉን mention አደርግላቸዋለሁ። ከቅድመ ክፍያው በኋላ ቀሪው 30% በ3 ዓመት እንዲሁም እንደ building ኡ ደግሞ በ2 ዓመት የሚከፍሉት እና ቀሪው 60% ደግሞ በባንክ እንደሚከፍሉ እነግራቸዋለሁ። እና maybe የባንክ እንትኑ እነሱ ብዙ ጊዜ የወለድ ነፃ ነው ባንክ ላይ የሚኖራቸው እንትኖች እና 60% እንዴት እነሱ ከየት ባንኮች ጋር እንትን እንላለን የሚለውን ነገሮች ብዙ ጊዜ ጥያቄ ይሆንባቸዋል። እነሱንም እንትን ብንል የሆነች mention ብናደርግ ጥሩ ይመስለኛል።
Okay፣ ብድር አማራጭ 60% የባንክ ብድር አማራጭ already ተመቻችቷል። ከዛም በታች ማድረግ ይችላሉ ደንበኞች። 50-50 ማድረግ ይችላሉ፣ 60-40 ማድረግ ይችላሉ። የሚችሉትን ያህል amount ቤቱን እስኪረከቡ ድረስ ከፍለው የጎደላቸውን ብር ወደ ባንክ ማዞር ይችላሉ ማለት ነው። So በዛ አካሄድ መሰረት ሙስሊም ሃይማኖት ተከታዮች ያው ከወለድ ጋር በተያያዘ የእነዚህን service ኦች ተጠቃሚ ስለማይሆኑ ባንኮች ራሳቸው የሚያመቻቿቸው የ property እንትኖች አሉ። ከወለድ ነፃ የሆኑ based on fixed service charge የሚመቻቹ አማራጮች አሉ። የ5 ዓመት የ10 ዓመት የብድር አማራጮች እነሱን መጠቀም ይችላሉ ማለት ነው። 60% ኡን ጀምሮ ከዛም ያነሰ amount ከወለድ ነፃ ብድር ፓኬጆችን አመቻችተናል።
በጣም አሪፍ። በጣም ጥያቄዎቹ እንዳለ ተመልሰዋል። ቀረ የምትለው እስቲ ምናልባት ለ customer ኦች መንገር ያለብኝ ነገሮች ካሉ አንተም ያስተዋልካቸው፣ ይህን ሰሞን client ኦች ብዙ ወደ አንተ እያመጣው ነው እና ብዙ እያስረዳሃቸው ነው ያሉትን ነገሮችም እያየህ ነው እና እኔም ከማስረዳት ውጭ አንተ ላይ እነሱ client ላይ ያየኸው ነገር አሁን ላይ ጥያቄዎች ካሉ እነሱን እንትን ብንል ምናልባት ለእኔ የምትነግረኝ እኔም ማወቅ ያለብኝ ነገር ካለ።
Okay፣ እንደ አጠቃላይ እኛ ፕሮጀክት ላይ ከኢንቨስትመንትም አንጻር ከመኖሪያ ቤትም አንጻር በቂ የሚባሉ ቤቶችን ነው በ design ም wise በ facility ም wise የተመቻቹት። So ከስቱዲዮ ጀምሮ እስከ ባለ አራት መኝታ ሰፋ ያለ የካሬ አማራጮችን ያቀረብነው። ወደ 46 አይነት የካሬ አማራጮች alternative ኦች አሉ። እነዚህም ቤቶች እንግዲህ ለኢንቨስትመንት የሚገዛ ሰው፣ ለመኖሪያ የሚገዛ ሰው እንደፈለገ በሚፈልገው range ካሬዎችን፣ alternative ኦችን፣ የመኝታ ቤት ቁጥሮችን select እያደረገ መምረጥ እንደሚችል በደንብ እነዚህን ነገሮች ታሳቢ አድርገህ ብትንቀሳቀስባቸው ጥሩ ነው። አንዳንዴ ኢንቨስትመንትም ሊፈልጉ ይችላሉ ሰዎች፣ mainly ደግሞ ለመኖሪያ ቤትም ለግዢነት market ኡ ላይ የሚንቀሳቀሱ ደንበኞች አሉ። ስለዚህ ሁለቱንም ታሳቢ አድርገህ በሁለቱም መልኩ especially ኢንቨስትመንት ቤቶች ብለን ስናይ one bedroom፣ ስቱዲዮ የምንላቸው አማራጮች በጣም ቆንጆ ናቸው። እነዚህ በ2 ዓመት የሚረከቡም በ3 ዓመት የሚረከቡም ቤቶች አሉን። እነሱም ቤቶች ታሳቢ አድርገህ በደንብ ለደንበኞች address ማድረግ ይጠበቅብሃል። መኖሪያ ለሚፈልጉ ሰዎች ደግሞ ሰፋ ያሉት ካሬዎች ባለ ሁለትም ባለ ሶስትም የካሬ አማራጮች በጣም ቆንጆ ቆንጆ የምንላቸው ቤቶች ተጨማሪ የሰራተኛ መኝታ ከነመታጠቢያው፣ store፣ laundry ያሟሉ ቤቶች ናቸው standardly። እነዚህም ቤቶች በደንብ ለደንበኞች option ኦችን ማሳየት መስጠት ይኖርብሃል ማለት ነው።
በጣም ጥሩ፣ thank you boss። በቃ እነኚህ ነገሮች እንትን ብለዋል። ቀጣይ ጥያቄዎች ካሉ እንደውም እመጣለሁ።
እሺ ዳግም፣ ከፈለከኝ anytime ብቅ በል።
በቃ እሺ፣ እመጣለሁ። Thank you።
እሺ።